እንትን ምነው በቃ በጭንቅላት ሸምድደን ቁጭ እሱን አይደለም። ዛሬ የምነግራችሁ የህይወት ቃል፣ ዛሬ የምነግራችሁ የድል አድራጊ ቃል ነው።
አሜን። አሜን።
በሽምደዳ የሚመጣ አይደለም። በመንፈስ የሚመጣ ጽኑ ኃያል የሆነ ቃል።
አሜን።
ኃያል የሚያደርጉ ነገሮች ምንድን ነው ብትሉ ጸጋ። ኃያል የሚያደርጉ ነገሮች ምንድን ነው? ጸጋህ ነው። የጸጋህ ልኬት ነው። ጽኑ ኃያል ነህ አለ ዳንኤል። ማነው ጌዲዮን ውስጥ ያለው ምን ነበረ? የጽኑ የሚባል ጸጋ በውስጡ አለ። ጽኑ የሚባል ጉልበታም የሚባል ቅባት በውስጡ አለ። እግዚአብሔር ሰጥቶታል፣ ቀብቶታል። ይህን ሰው እግዚአብሔር የሚያውቀው በጽኑና ኃያል መሆኑን ነው የሚያውቀው። ይሄ ምን ማለት ነው? በአዲስ ኪዳን ጸጋ ነው የምንለው። በብሉይ ኪዳን ዘመን ደግሞ ምን ማለት እግዚአብሔር ምን አድርጎታልና ቀብቶታል። ይህን መንፈስ ሰጥቶታል። ማንም ሰው ጌታ ኢየሱስ ክርስቶስ የግል አዳኝ አድርጎ የተቀበለው ምን አለው? ጽኑ የሆነ ጸጋ አለው። ብርቱ የሆነ ጸጋ አለው። ራሱ እግዚአብሔር የሰጠው ጸጋ አለው ውስጡ ያለው ምን የሚያደርግ ጠላትን የሚወጋ፣ አጋንንትን የሚወጋ፣ ሟርተኞችን፣ ደጋሚዎችን አጀንዳቸውንና እቅዳቸውን የሚመታ ቅባት ቅድም እንዳያችሁ አሜን በሉ እስቲ።
አሜን።
ምን አያችሁ? ቅድም ያሉ እግዚአብሔር የሰራው ማን የሰራው? እግዚአብሔር የጸጋው ለልጆቹ የሰጠው ለእኔና ለእናንተ የሰጠው ጸጋ። ወንድሜ አሁን ቅድም ቮሚት ሲያደርግ ነበረ አይደለም? ብሬ ማን ነው እንደዛ ያደረገው? በእጅ የነካ ሰው አለ? ነክቻለሁ። ቀድሜ በእጅ አልነካም። አሁን እንደዛ ቀደም ብዬ ሰዎችን በእጅ አልነካም። የራስን እየተቆጠብኩ ነው። በፊት እጅ በእጄ ነካና ጸልና አሁን ትቼዋለሁ። ዘይትንም እየቀነስኩ መጥቻለሁ። ለምን? እግዚአብሔር ምንድን ነው? የምን አምላክ ነው እግዚአብሔር? እግዚአብሔር ምንድን ነው? እግዚአብሔር እኮ አልፋ ኦሜጋ፣ ሁሉን የሚገዛ፣ በአንድ ጊዜ ሁሉም ቦታ የሚገኝ፣ ሁሉንም ማየት የሚችል፣ ሁሉም ማድረግ የሚችል፣ መስበር የሚችል፣ መግደል የሚችል፣ መፈወስ የሚችል፣ የተሰወረው መግለጥ የሚችል አምላክ ነው ያለን። በመደባበስ አይደለም አምላካችን የሚሰራው። ያ ማን ነው እንደዛ ያለው? 450 ዓመት 450 የበኣል ነቢያቶች ራሳቸውን ሲቧጭሩ ምን ሲያረጉ አምላካችን ነው ውረድ መሠዊያውን ብላ እያሉት የኤልያስ አምላክ እንዲህ ያለ ኮራ እያለ ከረበቱን እንደኔ ገጭ አድርጎ የኤልያስ አምላክ አለ እንደዚህ ጋር ኮራ ብሎ እኮ ነው። ለምን በአምላኩ ተማምኗል። በአምላኩ የተማመነ ኮራ ምንድን ነው? አንድ ዝማሬ አለ። ኮራ ብያለሁ፣ ኮራ ይሄ የኔ ዝማሬ ነው። ኮራ ብያለሁ የሚል ዝማሬ የለም። ዝማሬ ታምናለህ? እናንተ ግን አታውቁም። አያችሁ? በአምላኩ የሚተማመን ኤልያስ ነው። የኤልያስ አምላክ አምጡ አለ። እጄን መለካው አለከ፣ በእጄ መለካው ደርድሩ አለ። የኤልያስ ህዝቦችን ደርድሩ አለ። እንጨቱን በቃ አስረበረበ። 12ቱን የእስራኤል ነገድ የሚወክል ድንጋዮችን አመጣ። እንደምን ከዛ ፈላለጠ። አንድ በሬ አመጣ ነው። እነዛ 400 በሬ 50 450 በሬ ሳይጨርሱ አይቀርም። እሱ አንድ በሬም ግን ቆራረጠና ብልቱን በብልት አደረገና አስቀመጠና ውሃ ጨመረበት፣ ጉድጓድ ውስጥ እንትን አደረገ። ከዛ በኋላ እንጨቱን ረበረ። ከዛ በኋላ የኤልያስ አምላክ የአባቶቻችን አምላክ ነው እኮ። ከዛም ደግሞ ራሱን የኤልያስ አምላክ እኮ ነው ራሱና የመገርሳ አምላክ። እኔም ራስን ይጠራል ባይዘ እኔ የራሳችሁ ጉዳይ የአባቶቻችን አምላክ የአባቶቻ የነቢያቶች አምላክ ከዛስ የሐዋርያቶች አምላክ የመገርሳ አምላክ ራስን ይጠራል። ውረድ።
አሜን።
ኤልያስ የራሱ ያ አምላክ ውረድ አለ። ከዛ እሳት ሰማይ ከሰማይ ምን ወረደች? እሳት ወረደችና ምን በላች ይላል። መሠዊያውን ላሰች ይላል። ብቻውን እንዲሁም እንዲህ ብዬ ነው የጻፍኩት ዛሬ ሁለት ነው። 1 ለ450 ውድድር ተካሄደና ድልነቱ የተጠናቀቀው 1 ለ45 ratio 1 ለ450 ፊዚክስ ተማሪም ስለሆንኩ 1 ለ45 ratio ቤንዚን አንድ እጅ ንፋስ ሁለት እጅ ይላል። የመኪና ናፍጣ ያ የቤንዚን መኪና automotive technology ተማሪ ነው። Ratio እኮ እንደዛ መኪና እኮ የቤንዚን መኪና በንፋስ ነው የሚሄደው አብዛኛው። አንድ እጅ የቤንዚን ነው የሚጠቀመው እንጂ suck እያደረገ። አሜን በሉ፣ አሜን በሉ።
አሜን።
እኛም እንግዲህ ምንድን ነው የምንሄድበት የእግዚአብሔር መንፈስ Suck የምናደርገው የእግዚአብሔር መንፈስ እንጂ አየር ላይ ያለው እዚህ ዙሪያ ያለው አፋ ብለን እየሳብን እኮ ሰይጣንን አይደለም የምናባረው።
አሜን።
የምንስበው ማለት የተቀበልነው እየሳብን አይደለም፣ የተቀበልነው የማንን? የእግዚአብሔር መንፈስ፣ የትንሣኤ መንፈስ፣ የህይወት መንፈስ ነው በእኛ ውስጥ ያለው።
አሜን።
አሜን በሉ።
አሜን።
ለዛ ነው በጣም ደስ ይለኝ እንኳን አገልጋይ ሆንኩ በዚህ ዘመን አልኩ። እንኳን አገልጋይ ሆንኩ። አሜን በሉ።
አሜን።
ለምን ብትሉ ለምን መሰላችሁ? ለምን አገልጋይ እንኳን አገልጋይ ሆንኩ በሉ እንጂ እናንተ እንኳን አገልጋይ ሆንኩ በሉ።
እንኳን አገልጋይ ሆንኩ። እንኳን
አሁን እኮ አገልጋይ ናችሁ። ከአማኝ አልፋችሁ እኮ አገልጋይ ናችሁ። ለምን መሰላችሁ? ማንኛውም ሰው አዲስ ኪዳን ምንድን ነው? ታሜ አገልጋይ ነው፣ ካህን ነው፣ ሊቀ ካህኑ ክርስቶስ ነው። አሜን በሉ።
አሜን።
እሺ እንመለስ። ኃያል የሚያደርጉ ነገሮች ምንድን ነው? ጸጋ። ጸጋህን እወቅ። ጸጋህን እወቅ። ምን ነው ሄሎ በቃ ሞቀ። ይሄ የቋንቋ ችግር ሊሆን ይችላል አይደል? በኃያልነት እቺ ነገር በደንብ ስሙ። ከኃያልነት የሚያወርዱ ነገሮች ምንድን ናቸው? ጥቂቶቹን ልንገራችሁ፣ በደንብ ተከታተሉ። 11 ነጥቦች አሉ። ከኃያልነት የሚያወርዱ ነገሮች፣ ከኃያልነት የሚያወርዱ ነገሮች። ኃያል ነህ አይደለ? ከኃያልነት የሚያወርዱ ነገሮች አንደኛው ከኃያልነት የሚያወርዱ ነገሮች አንዳንዴ ይሄንን ከኃያልነት ጌዲዮን ያወረደው ምንድን ነው ብትሉ፣ እስራኤልን ከኃያልነት ያወረደው፣ እስራኤልም እኮ ኃያል ነበር። ያወረደው ምንድን ነው ብትሉ አለመታዘዝ ነው። አንዱ አለመታዘዝ፣ እግዚአብሔርን አለመታዘዝ። ከኃያልነት ወደ ሞት ያወጣው ምንድን ነው ብትሉ አለመታዘዝ ነው። አዳም ከኤደን ገነት እግዚአብሔር የማትታዘዝ ከሆነ አንተ ማንን ነው የሚያሳድደው? ክፉ ያሳድዳል፣ ሰይጣን ያሳድዳል፣ ማንኛውም ዱርዬ ያሳድዳል። ዱርዬ መሳደድ ሲገባ አንተ ትሳደዳለህ። ሌባ ሁሉ በቃ የሌባ መንፈስ ያሳድዳል። ማንኛውም ለምን እግዚአብሔርን የማትታዘዝ ከሆነ። ሁለተኛ አለመታመን፣ እግዚአብሔርን አለመታመን፣ ኃያል መሆንን እግዚአብሔርን አምላክነቱን፣ ጠባቂነቱን፣ እረኛነቱን የቀባህን ጸጋን በአንተ ላይ ያስቀመጠን አለመታመን፣ እግዚአብሔርን አለመታመን፣ እንደሚፈውስ፣ እንደሚታደግ፣ እንደሚያበላ፣ እንደሚያጠጣ፣ እንደሚያኖር አለመታመን። እስራኤል ይሄን ነበር የእስራኤል ሕዝብ። ከዛ አለመታመኑ ወደ ዋሻው ውስጥ ነው። እግዚአብሔርን አለመታመኑ ወደ ዋሻው ውስጥ እንዲሸሸግ አደረገ። ያን ጊዜ ሽሽት ነው፣ ፍርሃትን ገባበታል ስለመመጣበት እና ከዛ ተስፋ መቁረጥ፣ ሶስተኛው ተስፋ የሚቆርጡ ሰዎች ተስፋ መቁረጥ፣ ከዛ ከኃያልነት የሚያወርዱ ተስፋ መቁረጥ፣ ዝም ብሎ ተስፋ መቁረጥ፣ ቶሎ ቶሎ እየሄድኩ ተስፋ መቁረጥ፣ እግዚአብሔርን ተደግፈን ተስፋ እንዴት ተስፋ ትቆርጣለህ? አራተኛ እምነትን ማጣት፣ እምነትን መታመን፣ እግዚአብሔርን እምነት ማጣት፣ የእምነትን ኃይል እግዚአብሔር ያኖረኛል ያኖረኛል፣ እግዚአብሔር ያበላኛል ያበላኛል፣ እግዚአብሔር ይሰጠኛል ይሰጠኛል፣ እግዚአብሔር ይባርከኛል ይባርከኛል፣ እግዚአብሔር yes ያደርጋል። እግዚአብሔር ይባርከኛል ስትሉ ስሙን ስለጠራ ያደርጋል። እግዚአብሔርን ስለታመንከው እግዚአብሔር ያደርጋል።
አሜን።
የመታመን ልኬት ነው ወዚህ የኃያልነት ከፍታ፣ የመታመን ኃይል መጠን ነው የመውረስ መጠን። አምስተኛ ማጉረምረም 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 ማጉረምረም። ይሄ ምን ያደርጋል? ከኃያልነት ያወርደዋል። እስራኤል ምድረ በዳ ያለቀው በዚህ ነው። ማጉረምረም እግዚአብሔር ላይ ነው ያጉረምረሙ። አጉረምረሙ ማጉረምረም። ለምን ታጉረምርማለህ? ጸጋ ባለጸጋ አያጉረምርምም። ጸጋ ያለው ሰው አያጉረምርምም። እግዚአብሔር የሚታመን ሰው አያጉረምርምም። እግዚአብሔርን ተስፋ የሚያደርግ አያጉረምርምም። Step በ step ነው የመጣው። Step ኡን ጠብቄ ነው የመጣው። አያጉረምርምም። ማጉረምረም ምድረ በዳ ላይ ነው የሚያስቀጥ። እግዚአብሔር ጋር ነው የሚያጣላ። እግዚአብሔር ጋር ነው የሚያጋጭ። ከባለጸጋው ጋር ነው የሚያጋጭ። ጸጋ ማለት የጸጋው ባለቤት እግዚአብሔር ነው። ስድስተኛ ኃጢአት ነው። ኃጢአት ገላትያ ምዕራፍ 5 ከቁጥር 17 እስከ 22 ያለው ስካር፣ ሌብነት፣ ውሸት፣ ዝሙት፣ ክርክር፣ አድመኝነት፣ መለየት፣ መናፍቅነት። ሰባተኛ ፍርሃት፣ መፍራት። ዝም ብሎ ሰው ፈራ እንደ ሰው አማኝ እንዴት ፈራ? ፍርሃት ፈራው፣ እኔ ምን እንደሆነ አላውቅም። ፈራው፣ ይሄ ነገር ሊወርሰኝ ነው፣ ፈራው።
ያሉ ስድስቱን ነገሮች ካላካ በህይወት ላይ ከሌለ ፍርሃት ነው የሚመጣብህ። እምነት ከሌለ ፍርሃት መጣ። Step አሁን ከላይ ያለው በ step የመጣኋቸው እግዚአብሔር የማትታመን ከሆነ ፍርሃት ነው የሚወርህ። ኃጢአት በህይወት ላይ ካለ ፍርሃት ነው የሚወርህ። ለዚህ በዘፍጥረት ምዕራፍ 3 ላይ ይመስለኛል እና አዎ አቤልን ከገደለ በኋላ ምን አደረገ? ኃጢአት ነው ብለህ አቤልን ከገደለ በኋላ ምን አለ? ቃየል ምን አለ? ያገኘኝ ሁሉ ምን ያደርጋል? ፍርሃት ወረረው። ያገኘኝ ሁሉ ይገለኛል፣ ምልክት አድርግብኛል። እግዚአብሔር ሆይ ምልክት አድርግብኝ። ያገኘኝ ሁሉ እንዳይገለኝ ምን አድርግ? ምን አድርግኝ? ምልክት አድርግብኝ። ፍርሃት አየህ፣ ገደለ። ወንድሙን ከገደለ በኋላ መግደል፣ ቅድም እንዳልኩ ገላትያ ምዕራፍ 5 ላይ ኃጢአት የሚያመጣው ፍርሃት ነው። ጥርጣሬ፣ ስምንተኛው ጥርጣሬው መጠራጠር፣ እግዚአብሔር መጠራጠር፣ ጸልዬ መጠራጠር፣ ጠይቄ መጠራጠር፣ እግዚአብሔርን ክንድ መጠራጠር፣ ምድረ በዳ ትጠራጠራለህ አላለም? እግዚአብሔር ሙሴን ከነዓንን አትወርስም አለ። አትጠራጠር፣ እግዚአብሔር ኃያል ነህ፣ አትጠራጠር። ኃያል ነህ ካለ ኃያል ነህ።
አሜን።
አሜን አሜን። ክዳን አለ ካለ ክዳን አለ። እኔ አንዳንድ ሰው የሌላ ሰው ክዳን መኖር ይፈልጋል። ለምን ክዳን አለ? አንተ ክዳን አለሽ አንቺ።
አሜን።
የሌላም ክዳን ለመኖር አትሩጥ። የራስ ክዳን ነው። ክዳን አላችሁ። ክዳን አለ።
አሜን።
እንደ ቤተሰብ ክዳን አለ። እንደ ግል ክዳን አለ።
አሜን።
እንደ ከአባትና ከእናት የወረስከው ክዳን አለ። ከራሲ የራሲ እግዚአብሔር ለአንተ የሰጠ ክዳን አለ። ለአንቺ የሰጠ ክዳን አለ። እንደ አንድ ቤተሰብ እንደ ትዳር የሰጠ ክዳን አለ። Wow ኃያል ነህ። Wow ኃያል ነሽ።
አሜን።
አሜን። ኢየሱስ ጌታ ነው።
አሜን። Yes.
አንዳንድ ሰዎች ፍርድ ቤት ሄዱና apostle እንደዚህ እንደዚህ ሆነናል፣ ምን እምቢ አለች፣ እምቢ አለ። አስታርቄ ባለፈው እዚህ ጋር አስታርቄ በዚህ ከሄደች በኋላ እኔ ከአንተ ጋር አልኖርም፣ ካልኖረች በቃ ምን ላድርግ አለኝ። እኔ አላውቀውም አልኩ። ምን ላድርግ እኔ ታዲያ ላፋታ ነው? እኔ እዚህ ጋር ጸልዬ መንፈሱን መትቼ ልሸኘው፣ ፍርድ ቤት ተፋቷል። እኔ እዚህ ጋር ደግሞ አይ በቃ እምቢ ካለች ፍታት ሊለ ነው እንዴ? እኔ መረጃ ሊያደርግ ነው። Apostle እንደዛ አድርገው ብሎ እኮ ከእግዚአብሔር ጋር ሊያጋጨኝ ነው እንዴ? ምስክርነት ሊያቆመኝ ነው እንዴ? በመንግስተ ሰማያት እንዴ ምን አገባኝ እኔ አላውቅም። ጸለይኩ፣ እኔ መጸለይ መታሁት። መንፈሱ ተመታ። ከወጣ በኋላ ከበሩ እኔ ከበሩ ከዚህ ወር ከወጣ በኋላ ምን አገባኝ ነው? ግን ምን አገባኝ ገብቷችኋል አይደል? ምን አገባኝ የምላቸው ነው ማኖር የማን ፋንታ ነው? የሰውዬ ፋንታ ነው እንጂ እኔ እንደዚህ እየጎተትኩ በፊቱ ልኖር ነው እንዴ? ልትጓዙ ነው እንዴ? እናንተ ሰውን አገልግላችሁ ወይም ደግሞ ሰዎች በቃ ወደነ ፈቅደ አምልከኝ ብሏል። ስንት ሰው እኮ ነው ሰሞኑን ስልክ እየደወለ ቀልዳል። ስንት እየደወሉ ነው ተማሩ የእግዚአብሔርን ቃል ምን አድርጉ። እኛ ከተጠያቂነት ለማዳን ነው። ዋና ስራ አስኪያጅ ከላይ ምን ያለ ነው? ምን አድርገሃል ልጄ? እነዚህ የዳኑ ሰዎች ግማሹ ቀልዳል። ክርክር ቁጭ ብለን እንደራደር በቃ ግማሹ ምን ያስፈልገኛል? ሰውነቱ ላይ የተጠመጠመ አናቱን የሚወጋ አእምሮውን ያዘ፣ በረከቱን ያዘ፣ ህይወቱን ያዘ፣ ዘመኑን ያዘ፣ የትኛውም ስኬቱን ያዘ የዘር ሐረግ መርገም ከጠንቋዩና ከመናፍስቱ ዓለም ጋር connect ያደረገ አይ ራባ ሺላ ማንቱሻ ግሎሪ ፓስ የስ አይ አይ የእግዚአብሔር ክብር የክብሩ እሳት የስም ስልጣን አንድ የተደገምክ የድግምት ኃይል፣ ሁለት የስም ስልጣን እለፍ፣ ሶስት የክብር እሳት እለፍ። ካሜራ ላይ ነው ጥላይ ካሜራ እየቀዳሁ እኮ ነው።
ነው እንዴ? ነው እንዴ? የጠፋ መሰለኝ እኮ።
ቶሎ አይ ታሜ ተንቀሳቀስ፣ ወጣቶች ተንቀሳቀሱ። እናንተ ታምራት ቀና በል ቀና ና አባትህን ያ የስም ስልጣን የክብር ኃይል አንድ ሁለት ሶስት ያስ በሚበላ በሚገባ ያስ በሚጠጣ የገባ ወደ አንጀቱ የገባ ክዳን አለኝ የምትለው ጨለማ ኃይላትና ጉልበት ያስ ያስ ሰው አእምሮ ላይ እግር በቀኝ እግሩ ረግጦ ነው እነዚህ አካሉ ላይ የተጠመጠመ፣ ከዛ አናቱን የጌታ መንፈስ ስለዚህ family ላይ ማለት አናት ማለት ምን ማለት ነው? የቤት ራስ ማለት ነው። የዚህ family ይሄ የቤት ራስ ነው። ጠላት ግን ይህንን ሰው attack ሊያደርግ፣ ይህንን ቤተሰብ attack ሊያደርግ፣ እሱንም ባለቤቱንም family ውንም ይህንን ሊበቀል የወጣ የመናፍስት አሰራር ነው። አሁን የእግዚአብሔር ቁጣ ይህን አይደለም፣ የእግዚአብሔር ዓይን አይቶታል።
አሜን።
ቀኝ እጆቻችሁን ዘርጉ ቅዱሳኖች። ዛሬ የእግዚአብሔር ክብር ነው። የኃይል መንፈስ፣ የክብሩ እሳት። አዎ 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 አዎ። አይ አይ አይ፣ እሳት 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 እሳት! ራባሺላ ማንቱሻ ግሎሪ ፓሱባ። አይ፣ የክብር እሳት፣ የክብር እሳት! አዎ፣ ቀንበር፣ የዘር ሐረግ መርገም እጆቹ ላይ፣ በግራም በቀኝ እጆቹ ላይ የእግዚአብሔርን ክብር የክብሩን እሳት አስቀመጥኩ። እጆቹ ላይ የክብሩን ስልጣን አስቀመጥኩ። እጆቹ ላይ የመንፈስ ቅዱስ እሳትን አስቀመጥኩ። አሁን አጋንንቶች አይቋቋሙም፣ ሟርተኞች፣ ደጋሚዎች አይቋቋሙም፣ የትኛውም ቀንበር አይቋቋምም። አሁን በኃይል እለፍ የጌታ ክብር። አንድ፣ ሁለት፣ አይ ምንጩ ይድረቀው፣ ከአንጀቱ ላይ ይቅለጥ ይቅለጥ፣ ከደም ሐረጉ ላይ yes። አይ አዎ፣ አይ አናቱን yes ያዝከው፣ በረከቱን ያዝክ፣ ትኬቱን ያዝክ፣ ቱሉን ያዝክ። አዎ፣ የእግዚአብሔር እሳት ይብላ። አዎ፣ ቅለጠው፣ ቶሎ አውጣው፣ yes አውጣው ቶሎ። የእግዚአብሔር ቁጣ እሳት በላ። ያየ የጌታ እሳት ነው። አይ አይ፣ አውጣው ከአንጀቱ ላይ። ካሜራ ወደፊት ምን ነው?
ችግር
አውጣው ከእንትኑ ከላዩ ላይ። አይ አውጣው ከኢየሱስ ክርስቶስ አውጣው፣ በኢየሱስ ስም ከአንጀቱ ላይ አውጣ፣ አውጣ ከአንጀቱ ላይ። እግዚአብሔር እሳት ገባ። አውጣ yes። የጌታ መንፈስ አሳይቶኝ አናቱን ለእብደት ሊያሳብደው የወጣ መንፈስ ነው። አትችልም። ዛሬ የእግዚአብሔር ዓይን ነው ያየ። ቶሎ ሰብስብና ቶሎ አውጣ ከአንጀቱ ላይ አውጣ። እባካችሁ ያዙ፣ ተንቀሳቀሱ። ሴቶች ምን ሆናችሁ? ረሽ ቶሎ በሉ። አዎ አግዙት እንጂ ምክንያቱ ይሄ ሰው አሁን እሱ ራሱን አያውቅም። አይ አውጣው ከኢየሱስ ስም አውጣው፣ በኢየሱስ ስም አውጣ ከአንጀቱ አውጣው፣ የመጨረሻው አውጣው አውጣው፣ ሶስት ጊዜ አውጣው። የመጨረሻ ሰብስብና መከራን ሁሉ ሰብስበ ከዚህ ቤተሰብ ለቀ፣ ዘመኑን ለቀ። Come out in the name of Jesus። ታሜ እንትኑ ነው keyboard ነው እንትን እባካችሁ አሁን አይናችሁን ወደዚህ አድርጉ። Keyboard ኡን ወደዛ አውጣው ቶሎ። አዎ ሶስት ጊዜ መከራህን ሰብስበ ከዚህ ቤተሰብ ሞት አጀንዳን፣ የእብደትን አጀንዳን፣ የጥፋት አጀንዳን ሰብስበ አሁን ወደ ጥልቁ ተሰባስባችሁ የፋርስ አለቃ ሰብስበ ሶስት ጊዜ አውጣ ነው በፊት አርግና አውጣ። ጀርባ ነፍስ ከዳ ከፊት። አዎ አዎ አዎ፣ ተበርከክ፣ እርግግ በል ተበርከክ። አዎ ተንበርከክ ተንበርከክ፣ አውጣው ቶሎ። አእምሮህን ያዘው። አውጣ ቶሎ ቶሎ። አይ አውጣው ቶሎ ልቀቀው። አዎ አይ አይ አውጣ ሶስት ጊዜ፣ ሁለት፣ የመጨረሻው። አይ yes፣ ሂዱ ወደ ጥልቁ በኢየሱስ ስም። ልቀቀው ልቀቀው። ሃሌሉያ። ሶስት። አሁን ለጌታ ክብር ስጥ። የኔ ዝማሬ ታውቃላችሁ። ክብር አለ፣ ክብር ክብር አለ የምለው ድሮ ስትጋቡ እንዴት ጠጋ በሉ፣ ወደዚህ ጠጋ በሉ። አሁን ጠጋ በሉ፣ ጠጋ በሉ፣ ተቃቀፉ፣ ተቃቀፉ፣ ተቃቀፉ። እቀፋት በሉ። ዙር አለ። ቦርጭህንም አዙር። አዎ ተቃቀፉ። እሺ okay። አንድ ተቃቀፉና የተያያዙ። አንድ፣ ሁለት፣ ሶስት። የጌታ የክብሩ እሳት በኃይል እለፍ። የዚህም family ይኸው በክብር በኃያልነት አሁን እንዲሄድ ያንተ የክብር ሙላት በኃይል እንዲሄድ። አንድ፣ ሁለት፣ እሳት፣ የበቀል እሳትን ቀቧቸው። የበቀል እሳትን ቀቧቸው። የበቀል እሳት የበቀል እሳት፣ የበቀል እሳት፣ የበቀል እሳት፣ yes፣ የበቀል እሳት፣ የበቀል እሳት፣ የበቀል እሳት፣ የበቀል እሳት፣ አዎ፣ የበቀል እሳት፣ yes፣ በኃይል፣ yes፣ እለፍ፣ እለፍ። ጠላቶቻቸውን የሚበቀሉበት፣ የዘር ሐረግ መርገምን የሚሰብሩበት የክብር እሳት በኃይል እለፍ። አዎ፣ አሁን ቀቧ ተቀብቷል። አሁን እየተቀቦ ነው። አዎ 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 ራባሺ ላማንቱ ሻክሎሪ ፓሱ ባሮቦ። Yes, እጆቻችሁን ዘርጉ ወደዚህ። ቅዱሳን ዘርጉ፣ ዘርጉ የእግዚአብሔር ሰዎች። Yes፣ ይህ እነዚህ ሰዎች በቃ የሚገርም የእግዚአብሔር የክብሩ እሳት በላቸው ላይ እየመጣ ነው። የበቀል እሳት በላቸው ላይ እየመጣ ነው። ሁለቱም መዳስ እንደተቃቀፉ ላይ የጠላቶቻቸውን ላይ yes በበቀል እንደሚገለጡ ልጆቻቸው ላይ yes የጠላት አጀንዳ የሚሰብሩበት የእግዚአብሔር የክብሩ እሳት በእነሱ ላይ መጥቷል። አሁን አዎ፣ yes፣ ከክብሩ የተነሳ አሁን ማቆም አይችሉም። Yes፣ ከክብሩ የተነሳ ሁለቱም ማቆም አይችሉም። አዎ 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 yes yes። ካሜራውን ወደ ኋላ ና፣ ወደዚህ ና፣ ወደዚህ፣ ወደዛ እኮ direction እየቀያየራችሁ። Yes። እሺ፣ እጄን ያዝ፣ እጄን ያዝ፣ ያዝ በደንብ በደንብ ጭመቅ ጭመቅ፣ ሰይ ጭመቅ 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 ራባ ጭመቅ። ሃሌሉያ በል። ቀጥል ቀጥል ቀጥል።
ሃሌሉያ።
ቀጥል ቀጥል።
ሃሌሉያ።
ቀጥል ቀጥል።
ሃሌሉያ።
አዎ።
ሃሌሉያ።
ቀጥል፣ አታቁም።
ሃሌሉያ።
ኧረ ቀጥል በኃይል።
ሃሌሉያ።
እሳት።
ሃሌሉያ።
አንድ፣ ሁለት፣ ሶስት።
ሃሌሉያ። ሃሌሉያ። ሃሌሉያ።
እሳት ገባ።
ሃሌሉያ።
አንደበቶቹ ላይ እሳት።
ሃሌሉያ።
አንደበቶቹ እሳት።
ሃሌሉያ።
የሚለውጥ ህይወቱን የሚቀየር፣ ህይወቱን የሚለውጥ የበቀል አንደበት፣ የበቀል ህይወት ሆኖ እንዲገለጥ የክብር እሳት አሁን ይላል።
ሃሌሉያ። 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 ሃሌሉያ።
ቀጥል ቀጥል፣ አታቁም።
ሃሌሉያ።
አታቁም።
ሃሌሉያ። ሃሌሉያ።
ቀጥል።
ሃሌሉያ።
አዎ።
ሃሌሉያ።
Yes.
ሃሌሉያ። ሃሌሉያ።
Yes.
ሃሌሉያ።
ቀጥል።
ሃሌሉያ።
ቀጥል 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 ቀጥል።
ሃሌሉያ።
ቀጥል።
ሃሌሉያ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
Yes, thank you, Holy Ghost.
ሃሌሉያ።
አሜን።
ሃሌሉያ።
የሰላም የደስታ መንፈስ፣ የእረፍት መንፈስ አሁን በእረፍት በኃይል ይለፍ።
ሃሌሉያ። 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 ሃሌሉያ።
የሳቅ የደስታ መንፈስ፣ የሳቅ መንፈስ፣ የሳቅ መንፈስ በኃይል ይለፍ።
ሃሌሉያ። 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 ሃሌሉያ።
አንድ፣ ሁለት፣ ሶስት።
ሃሌሉያ። ሃሌሉያ። ሃሌሉያ።
Yes.
ሃሌሉያ።
Yes.
ሃሌሉያ።
መንፈስ ቅዱስ።
ሃሌሉያ።
Yes, መንፈስ ቅዱስ።
ሃሌሉያ።
ቀጥል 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 መንፈስ ቅዱስ።
ሃሌሉያ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አትፍራ፣ ግድ የለም።
ሃሌሉያ።
አሁን በቃ ጠላትን የምትበቀልበት ነው። አዎ።
ሃሌሉያ።
የካሳ ዘመን ነገሬ ከዚህ ቀን ጀምሮ አንተ አሁን ብርሃኑ አይደለም።
ሃሌሉያ።
ከዚህ ቀን ጀምሮ ለማ ነው ስም። አሜን በል። እግዚአብሔር እንደዛ ነው። የዚህ ሰው ስሙ ለማ ነው። የጠየቅኩት ለማ ማለት ለመለም ነገር ከዚህ ቀን ጀምሮ አለ እግዚአብሔር ይለማል፣ ይለመልማል አለ። ይለመልማል። ያንተ ነገር ከዚህ በኋላ ይለመልማል፣ ለመልማል፣ ለማ ነው፣ ለምለም ነው፣ ይለመልማል።
አሜን። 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 አሜን።
ነገሮች ይለመልማል።
አሜን።
ይኸውልህ ልንገርህ፣ መልእክቱን ልንገርህ። ጠላት የሚገርም ነገር ረገጠ። የድግምት ኃይል ነው። በቀኝ እግሩ ረገጠ። ከረገጠ በኋላ ምን ሆነ? እንትኑ ላይ ተጠመጠመ። ህይወቱ ላይ ተጠመጠመ። አካሉ ላይ የተጠመጠመ ነገር አየው በእግዚአብሔር መንፈስ። አካሉ ላይ ከተጠመጠመ በኋላ ህይወቱ ሰውየው በህይወቱ ነገሩ ሁሉ በረከትና የልምላሜ ህይወት ነበረ። ነገር ግን ይህ ነገር ከተረገጠ በኋላ ምን ሆነ? በህይወቱ ላይ ወዲያም ወዲህ እንዳይሄድ ነገሮቹ ላይ ተጠመጠመበት፣ ህይወቱ ላይ ተጠመጠመ። ከዛ ያ መንፈስ አናቱ ወጋ። ይሄን አናቱን ከወጋ በኋላ ነገሮቹ ተሰብሮ ይሄ አረንጓዴ ልብስ አለ። ልክ ያንተ ነገር ላይ ልምላሜ ያለበት የለማ ነገር ያለበት ነገር ሆኖ ተሰውሮ አካሉ አረንጓዴ የሚመስል የካርሳ ነገር ተሰውሮ ተደብቆ ነገርን የሚበላ እንዳትሰፋ እንዳትስፋፋ ያደረገ የእብደት መንፈስ የሞት መንፈስ እንደነበረ የጌታ መንፈስ ነገር እግዚአብሔር እንዲህ አለ፣ ከዚህ ቀን ጀምሮ ልጄ ያ መንፈስ እግዚአብሔር እንዲህ አለ፣ ጠላትን ካንተ ላይ መትቻለሁ።
አሜን።
በአንተ ላይ የታቀደውን እቅድ መትቼዋለሁ።
አሜን።
የሞትን አጀንዳ ካንተ ላይ መትቼዋለሁ።
አሜን።
ጠላቶችን አዋርጄዋለሁ።
አሜን።
አንተን ግን አለመለምኳለሁ።
አሜን።
ከዚህ በኋላ እግዚአብሔር ነገሬን አለመልማለሁ፣ አለመልማለሁ፣ ስምህንም እቀይራለሁ፣ ህይወትን እቀይራለሁ፣ ቤትን እቀይራለሁ፣ ስኬትን በስኬትና ከሙላት ወደ ሙላት እግዚአብሔር ከዚህ ቀን ጀምሮ ቀየርኳል።
አሜን። አሜን።
አሜን።
አሜን።
ከሚገርም ነገር አንድ ነገር ልንገራችሁ። በዚህ ይሄ እግር ከረገጥክ ጊዜ ጀምሮ ግን ምን እንደሆን ከታቅም አምርሆን ህይወትን ወደኋላ አልመልስም፣ ግን እምነት እንዲሆን ነው የምነግርህ። ነገር ግን ተሰውር ሆኖ አታውቀው፣ ምን እንደሆነ አታውቀው፣ ምን እንደገጠመም አታውቀውም እስከ ዛሬ ድረስ። እግዚአብሔር ግን እንዲህ ያለ የሚገርም ነገር ከላይ ላይ እንደዚህ እንደ ካና ልክ አይታችሁ እንደሆነ ወዴት እንደወደቀ አይታችሁ እንደሆነ መጀመሪያ እንዲህ ነው የወደቀው። ይሄ መንፈስ የጌታ መንፈስ እንደዚህ ያሳየ ከላይ ላይ ያን የተጠመጠመበት ነገር ላይ ክዳን ይዞ የመጣው ልክ እንደዛ ነው የወደቀው፣ ወደ ጥልቁ ወደቀ ያለ። ከዚህ በኋላ ያንተ ነገር ብቻውን በልምላሜ ቀረ።
አሜን።
ጠላት ወደቀ። ያንተ ነገርና አንተና ቤትና ትዳር ህይወት እግዚአብሔር በልምላሜ አስቀጠልኩ። ክብር ለጌታ ስጧ። ሃሌሉያ።
ቀኝ እግሩ ላይ ያመው ነበር። የሆነ ጊዜ እየወጋ ውስጡን በጣም ታሞ ነበር። ቀኝ እግሩ ማለት ነው።
ብርሃኑ እንደዛ ነው። ታስታውሳለህ?
አሁን ከሆነ አሁን አዲስ ስራ ጀምሬ አሁን አንድ አመት ምናምን
የዛሬ 3 ዓመት ምን እንደሆንክ ታውቃለህ? ዛሬ 3 ዓመት
ባጃጅ ላይ
ከዚህ እግር ጋር የተገናኘ
የሆነ ጊዜ የሚቆርጠኝ ነበር። ባጃጅ ውስጥ ገብቼ ቁጭ እንዳልኩ ከዛ ያልታሰበ ባጃጅ መጥቶ ባጃጁ መታውና ከዛ በጣም ደነገጥኩ። እግሬን ባላስገባ ኖሮ እግሬን ሊቆርጠኝ ነበር።
የትኛው እግር?
ይሄኛው።
ይሄኛው ቀኝ።
ከዛ
እስቲ ለጌታ ክብር ስጡ እባክህ። መቼ ነው ይሄ? መቼ ነው ይሄ?
ከ3 ዓመት ባጃጅ ላይ
አመታት።
ዓመታት 3 ዓመት 3 ዓመት 3 ዓመት
አሁን ደግሞ ኳስ ምናምን ስጫወት ትንሽ ጫወትና ማታ ልገባ ስል ደረጃ መውጣት አቃተኝ። ትንሽ ምንድን ነው እግሬን ከዚህ ምንድን ነው ኪሎ የጨመረ ወይስ እድሜ ገፋ እያልኳት ነበር። ለእሷ። ምንድን ነው እግሬ በጣም ልክ ማታ ማታ
የእሷን ክብደት የወሰድክ መሰለኝ።
አዎ፣ ክብደት የጨመረ እንደ ምናምን እላታለሁ። ይሄ ሁለት እግሬ በቃ እንትን ያደርገኛል።